አዎ። እንዴት ነው ስጦታዬን ወደድከው?
ቆይ ምን አባ ነው ፈልገው አንተ ከኛ?
አንተ ያለህን
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? Welcome እንኳን ደህና ቆያችሁ ወይ እንኳን ደህና መጣሽ በሉኝ። ውድ ተመልካቾቼ እንግዲህ ሐረግ ድራማ ቆይቶ ቆይቶ እንግዲህ በጉጉት ስንጠብቅ ትላንትና ነው የተለቀቀው። አልተመቸኝም ነበረ ለመስራት። እንግዲህ አሁን የረመዳን ስራም እየመጣ ስራ እየበዛ ነውና ወደ ገደለው ውስጥ ትንሽ ፈትፈት ብዙ እንኳን አይደለውም ፈትፈት ላድርግ። እንግዲህ ቤዛ ከናታ ላይ እጇን በቃ ቀልቧ እንደተሰበረ እያሰበችበት እያደረች እየተነሳች ሽንት ቤት ሁሉ ገብቼ እያሰብኩበት ነው እያለች ነው። እቺ ደግሞ ለምንድን ነው አንቺ ጋር ያስተኛሽኝ አጠጥተሽኝ እያለቻት ነው። ገኒ ደግሞ ገኒና ፂ ያው እየተነጋገሩ ነው። ብዙም ፂ መጨረሻ ላይ የእሷ ነገር አላማረኝም። እዚህ ጋር እንግዲህ ተሰብስበው እየተነጋገሩ ነው። እንደ ቤተሰብ ሆኖ ሁለት እህትማማች እናትና አማች ማለት ነው። አለቃው መጨረሻ ላይ ምንም አላማረለትም። ይሄ ደግሞ ውጪ ቁጭ ብሎ ነው ስልክ እያዋራቸው ያለው። እነ እፋት በር ተንኳኩቶላቸው ወጥተው አለቃው ነው ወረቀቱን ለናቲ እስከ ፎቶ ለጥፎ ውጪ ላይ የጣለለት። እነሱ ወደ ውጪ በር ሲንኳኳ ወጥተው ወረቀቱን አንስተው ሲያነቡ እንግዲህ ናቲ ይህ ሰውዬ አልፋታኝም ብሏልና ይሄን ሰውዬ ያለበት ቦታ ፈልጌ ይሄ ሄጄ ያነጋግረዋለሁ ሲል ነው እንግዲህ ያው እዛ ቦታ እዛ ሄዶለት በጣም እየተደባደቡት ማለት ነው። ኤፍራታ ላንቺ ብዬ ሁሉንም ነገር እተዋለው አናግሪኝ ስላት ከኔና ከናቲ ህይወት ውጣ እያለችው ነው። እንግዲህ ፂ ደግሞ የት ሄዱ ብላ በጣም እንትን እያለች ነው። እናትየዋ እዚህ ጋም ፈገግ እዚህ ጋም እያፈጠጠች ነው። ግን ቢሆንም ይሄ ድራማ መጨረሻ ላይ እኔ እንጃ በእያንዳንዱ ቤት እያንኳኩ እርስ በራሳቸው ሳይጨራረሱ አይቀርም ብዬ አስባለሁ። ጺም ያው መጨረሻዋ የሚያምር አይመስለኝም። በጣም እሷም ወንድሜን ወንድሜን ትላለች። ብዙ ጥላት እየገዛች ነው መሰለኝ። እንግዲህ አላቅም እኔ በጣም ለጽ ፈርቻለሁ። እሷም ናቲም ወንድሟን ታግቶ ነበረ፣ ኤፍራታም ታግታ ነበረ። ዞሮ ዞሮ ወንድሟ ወደ ኤፍራታ ነው የመራው። እችኛዋ ደግሞ ቪዛ ደግሞ ለማቆምም አሳብ አላት። ሁለት ልብ የሆነ መንገድ ብቻ እየተመካከሩ ነው። እችኛዋ ደግሞ በጣም ከባድ ሰው ነች። እቺ የምትለው እኔ ስሟም ይጠፋብኛል። እና በነገራችን ላይ ድራማውን በጣም ትችልበታለች። ግን አንዳንድ ጊዜ እኔ እብድም ወሰድ መለስ ያደርጋታል። ካለቃው ጋራ ነው እሷ እየሸቀለች ሰው እያስገደለች እያስደፈረች የምትኖረው ይመስለኛል። እና በጣም ነገሮቹ ብቻ ድራማው ነገሮቹ ትንሽ የሚያስተምሩም ነገርም አለው። በደንብ ከመጨረሻው የተከታተለ ሰው በጣም ብዙ ትምህርት ልናገኝበት እንችላለን። ግን ደግሞ አንዳንድ ጊዜ እየተፈራረቁ እርስ በራሳቸው ሲታገዱ፣ እርስ በራሳቸው ሲጣላሉ፣ እርስ በራሳቸው ደግሞ እኮ አንድ ቤት ውስጥ ተቀምጠው እኮ ነው እንደዚህ ቋቋ ድራማውን የሚያደርጉትና ኤፍራታ ደግሞ በስተመጨረሻው እንግዲህ በግራም ነፈሰ በቀኝም ነፈሰ ናቲን እጇ ለማስገባት በጣም እየተሯሯጠች ነው። የኔ ናቲ የኔ ናታማ ተው ትለዋለች። በቃ የኔ ናታ አንድ ነገር ካለ እንግዲህ እዚህ ጋም ከእናቷ ከገኒ ጋራ እየተነጋገሩ ነው። እዚህ ጋም ቬዛና ናቲ እየተነጋገሩ ነው። ለእሷ ምንም ቦታ እንደሌላት ነው። እችኛዋ ደግሞ እኔ መጨረሻ ላይ ምን እንዳደረገች guys በጣም ነው የሚያሳዝነውና እንደው የስራሽን ይስጥሽ። ልጅቷን እኮ ጭንቅላቷን ብላ ደፍታታለች። እና እንግዲህ መጨረሻው ደግሞ ምን አይነት ድራማ ይዘው እዚህ ጋር ደግሞ ለሶስት ቁጭ ብለው በቃ እንደ ስደተኛ እየተመካከሩ ነው። ውሃ ውስጥ የተዘፈቀ ስደተኛ እኮ ነው። ባህር ውስጥ የወደቁ ስደተኛ ነው የሚመስሉት አንዳንድ ቦታ ሲቀመጡ። እችኛዋና አለቃው ያለ ስልክ አይንና ጆሮ የላቸውም። እንግዲህ እቺ የልጅቷን ደም ልትጠጣ ነው የመጣችው። ከላይም ከታችም እስከ ከንፈሯ ቀይ ነገር ለብሳ ነው የመጣችው። ማነች ቪዛ ደግሞ ያንተ ፍቅር ብዙም በቃ እንደለቀቃት እና እንግዲህ ስለ ልጇም ልጄ ምናምን እያለች ነው። እዚህ ጋር ደግሞ ኤፍራታ በጣም እየተሯሯጠች ነው። እዚህ ጋር አለቃው በቃ እውነትም ዛሬ አለቃ መሰለ እኮ ሰውዬው እንዴ! በስማም። ያው እዚህ ጋር እናትና ልጅ ከዛ እየተመካከሩ እየተጨናነቁ ነው። እዚህ ጋር አብረው ቁጭ እያሉ በር ተንኳኩተው የወጡበት እንትን ነው። ቪዲዮን እኔ ዘበራረኩት ማለት ነው። አይ እንግዲህ ለአንድ ሴት ተብሎ መከራ ታየ። ይኸው እንደ ስደተኛ ፀሐይ እንደወረደበት ፀሐይና ዝናብ እንደወረደበት ስደተኛ እንጨቱ ስር መንገድ ላይ ቁጭ ቁጭ ብለው እየተመካከሩ ነው። ይሄኛው ደግሞ በጣም ብዙ ነገር የሆነ በቃ ብዙ ወንጀል መስራት እንደሚችል ብዙ መፍታት እንደሚችል አርግቶ ነው የሚያወራው። እንግዲህ እኛም የሚገባንን እንፈተፍታለን ማለት ነው። ሁላችሁም እየመጣችሁ በቃ ጭንቅላታችን ላይ ቁጭ ብላችሁ አለቃ እንዳትሆኑብን መጨረሻ ላይ ስንት ናቸው ግን በነገራችን ላይ ልቁጠራቸው። ቆይ አንድ ቪዲዮን ሳይ ልቁጠራችሁ ስንት እንዴ? ሁላቸውም እኮ እዚህ ጋር እንዲሁ ለዩቱብ ሳንቲም ብለው ሽንታችን መሬ እንዳያሉ ነው። ቆይ ነገ ደግሞ ምን እንደምታመጡ ቆይ ጽን ለምን ጭንቅላቷን ብላ እንደደፋቻት ማወቅ እፈልጋለሁ። ቸኮልኩ ቪዲዮ እስከ ያው እዚህ ጋር በቃ እዚህ ጋር ተው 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 እየተባለ ነው። የኔ ናታ የኔ ናታ ከነሱ ህይወት ውጣላቸው እያለ ነው።
ሌላም ተጨማሪ የምታወሪው ነገር ካለሽ ንገሪው፣ ችግር የለውም። ስለ እኔ አታስቢ። እዚህ እንደሌላው አድርገሽ ማውራት ትችያለሽ።